እነዚህ የያእጁጅ ነገዶችም ከመሬት ውስጥ ያለውን የጽልመት ሕይወታቸውን ለረጅም ዓመታት ከገፉ በኋላ ከዕለታት አንድ ቀን ለአንድ ትልቅ ጉዳይ ንጉሳቸው ዘንድ ባለስልጣኑ ተሰበሰቡ። በስብሰባ ውስጥም በላይኛው የመሬት ክፍል ለሚኖሩ ሰዎች የተዘጋጁ የተለያዩ ሴራዎች ቢካተቱም መጨረሻ ላይ ግን የረዥም ዓመት እቅድ በመንደፍ ወደ ውሳኔ ላይ ደረሱ። ይህ በእንዲህ እንዳለም በላይኛው የምድር ክፍል ከሚኖሩት የሰው ዝርያዎች ሴቶችን ብቻ እየነጠሉ በመጥለፍ ወደ ታች እያስገቡ በመቀጠልም የጠለፏትን ሴት በመገናኘት ለእንግልት ይዳርጓቸዋል። ከዚያም ወደ ታች የተጠለፉት ሴቶች በማስረገዝና የእርግዝና ጊዜያቸውን አጠናቀው ሲወልዱ የአጁጆች ሕፃኑን ራሳቸው ጋር በማስቀረት እናቲቱን ቆራርጠው ከከርሰ ምድር አውጥተው በሳጥን አድርገው ይጥሏታል። ይህን ዘግናኝ ተግባር በመተግበር በዚህ ሁኔታ ለረዥም ዓመታት ከዘለቁ በኋላ ከላይኛው የምድር ክፍል ከመጡት ሴቶች የተወለዱት ልጆች በቅርጽ ከነዚያ በመለየት የራሳቸውን ትኩረት መሳብ ጀመሩ። ከነዚህ ቅይጦች መሃልም አይጁር የተባለ እጅግ ብልህና ጠንካራ ወጣት ይገኝበታል። ይህ ወጣት ከብልሃቱና ከጥንካሬው የተነሳ በትልቅ የያዕጁጃን ባለስልጣናትና የጦር መሪዎች ዘንድ የተወደደ ነበር። ይህ ወጣት ወደፊት ለታቀደው የሰዎች ጦርነት ትልቅ አስተዋጽኦ ያደርጋል ብለውም ይጠብቃሉ። ከዕለታት አንድ ቀን እነዚህ የያዕጁጅ ዝርያዎች በከርሰ ምድር የሚገኘው ቤተ መንግስት ውስጥ ባለስልጣኖቻቸውና የጦር መሪያቸውን ወደ መሬት ለማውጣትና በሰው ልጅ ላይ ከፍተኛ ጦርነት በመክፈት የሰው ዘርን ከምድረ ገጽ ለማጥፋት ብሎም የሰማይ ነዋሪንም ለመደምሰስ ትልቅ ስብሰባ አካሄዱ። 11ዱ ዘረ ቅይጦች አይጁርን በማስቀደም ለረዥም ዓመታት በከርሰ ምድር ታጉረው የነበሩ ፍጥረታት ለመጀመሪያ ጊዜ ከከርሰ ምድር ወደ ገጸ ምድር ብቅ አሉ። ልክ ከምድር ወጥተው የመጀመሪያ እይታቸው ወደ ፍጥረተ ዓለሙ ሲያደርጉ ሁሉም በግርምት ተዋጡ። አዲስ ዓለም፣ ጥርት ያለ ሰማይ፣ ንጹህ አየር፣ ምትሞቅ ፀሐይ፣ በቃ ይህ ሁሉ በግርምት ማዕበል ውስጥ አቁሞ አዋለላቸው። ምክንያቱም ምድር ውስጥ ተወልደው ምድር ውስጥ ያደጉ ፍጥረቶች ናቸውና። ይህ ዓለም ለእነሱ ድንቅና አዲስ ነው። በማያውቁት ዓለም ላይ ድንገት መከሰታቸው በአግራሞት መስጧቸው እርስ በእርስ ማውራታቸውን ትተው ዙሪያቸውን ግራ በመጋባት መልኩ ይቃኛሉ። ከዚያም ወደ ሰዎች መንደር ጉዞ ጀመሩ። በጉዞአቸው ላይም ሰዎቹን ሲመለከቱ በንቀትና እጅግ በጥላቻ በተሞላ መልኩ ይመለከቷቸዋል። ምክንያቱም እነዚህ ዘረ ቅይጥ ወጣቶች ከቅድመ አያታቸው አንስቶ እየሰሙ ያደጉት የሰው ዘር በአጠቃላይ ለእነሱ ጠላት እንደሆነ ነው። በእናቶቻቸው ሰው መሆናቸውን አያውቁም ነበር። ይህን ሁኔታቸውን የተመለከተው ብልሁ አይጁርም አብረውት ላሉት ዘረ ቅይጥ ወጣቶች፣ ወገኖቼ ሆይ፣ እነዚህ በላይኛው ምድር የሚኖሩ የሰው ዘሮች ለእኛ እጅግ ጠላቶቻችን መሆናቸውን ታውቃላችሁ። ማንነታችን ካወቁ ተራ በተራ ነው የሚቆራረጡን። ስለዚህም ማንነታችን ላይ እጅግ ተጠንቀቁ። በውስጣችሁ ያለውን ጥላቻ ግልጽ አታሳዩአቸው። እኛ ላይ ኃላፊነት የጣሉና የእኛን መልስ በጉጉት የሚጠብቁ ህዝቦች አሉና በብልሃት እንንቀሳቀስ በማለት ምክር ሰጣቸው። አይጁር በትኩረት ወደ ሰው ልጆች አለባበስና ቋንቋ ሲመለከት ካደገበት ቋንቋና የአለባበስ ወግ እጅግ ይለያያልና ራሱና አብሮት ያሉት ወጣቶች እንደ ዱዳ ሆነው ወደ ህዝቡ ለመቀላቀል ወሰኑ። ይህን ሀሳብ ለጓደኞቹ አቅርቦ በማስማማት በምን መልኩ ወደ ከተማ ገብተው ከሰው ዘሮች መቀላቀል እንዳለባቸው ሲወያዩ ድንገት በአቅራቢያቸው ከሚገኘው ተራራ በኩል አዋራ እያስነሳ ወደ እነሱ የሚቃረብ እንግዳ ነገር ተመለከቱ። ይሁን እንጂ የሰው ልጆች ነበሩና ወደ ዘረ ቅይጦቹ መጠጋት ጀመሩ። ይህን ጊዜ አይጁርና ግብረ አበሮቹ በከፍተኛ ጭንቀት ውስጥ ወደቁ። የሰው ዘሮች ሚስጥራቸውን አውቆባቸው ሊያጠፏቸው እንደሚመጡ በመገመት ክስተቱን በትዕግስት መከታተል ጀመሩ። ፈረሰኞቹ በፍጥነት ወደ ዘረ ቅይጦቹ ወጣቶች በመድረስ እነማን ናችሁ? ከየት መጣችሁ? ወደ የትስ ነው ትሄዱት? አሏቸው። ይሁን እንጂ ፈረሰኞቹ ንግግር ለዘረ ቅይጦቹ ምንም የማይገባቸው ቋንቋ ነውና ዝምታን መልስ አደረጉላቸው። ፈረሰኞቹም በተደጋጋሚ ጥያቄውን ቢያቀርቡላቸውም የአጁጃውያን ሊመልሱላቸው ባለመቻላቸው ከፈረሰኞቹ ዋናቸው የሆነው የአጁጃውያኑን እንዲገድሉ አዘዛቸው። ይህን ጊዜ ከፈረሰኞቹ አንደኛው ለአዛዥ አለቃቸው ከምንገድላቸው ወደ ባሪያ ገበያ አውጥተን እንሽጣቸው በማለት ሹክ አለው። አዛዡም በጓደኛው ሀሳብ ተስማምቶ ወደ ባሪያ ገበያ የአጁጃውያኑን ይዘው ጉዞ ጀመሩ። ወደ ገበያው እንደደረሱም ፈረሰኞቹ አዛዥ የባሪያ ነጋዴዎች በማስጠራት ለሽያጭ ያዘጋጀውን ዘረ ቅይጥ ወጣቶች አቀረበላቸው። የባሪያ ነጋዴውም በግርምት ወጣቶቹን እየተመለከተ በተክለ ሰውነታቸው እየተገረመ ከየት ነው ያመጣሃቸው? በማለት አዛዡን ፈረሰኛውን ጠየቀው። የፈረሰኞቹ አዛዥም በቁጣ ደንፍቶ ከየትም ይምጡ ከየት አንተን አይመለከትም፣ ትገዛቸዋለህ ወይስ ሌላ ልሽጣቸው አለው።
የባሪያ ነጋዴውም በፈረሰኛው ሀሳብ ተስማምቶ የዘረ ቅይጥ ወጣቶችን ሂሳብ ለፈረሰኛው ከፍሎ ወደ ባሪያዎቹ አቀላቀላቸው። በመቀጠልም ይህ የባሪያ ነጋዴ ዘረ ቅይጦችን ለገበያ አውጥቶ ገዢ እየተጣራ ሳለ ከነዚህ ዘረ ቅይጦች አንደኛውን ነጥሎ የሚገዛ ሸማች መጣና ሂሳቡን ከከፈለ በኋላ ነጥሎ ሊወስደው ሲል